ኢትዮጵያ በሶማሊያ የቀረበባትን የወታደራዊ ጥቃት ውንጀላ መሰረተ ቢስ ስትል ውድቅ አድርጋለች። ትላንት ሰኞ በኢትዮጵያ ድንበር አቅራቢያ በምትገኘው ዶሎ ከተማ የተፈጸመውን ጥቃት በተመለከተ የሶማሊያ መንግስት የኢትዮጵያ ኃይሎችን ወንጅሎ መግለጫ ማውጣቱ ይታወሳል። ሁኔታውን አስመልክቶ ባወጣው መግለጫ ውንጀላውን መሰረተ ቢስ ሲል ያጣጣለው የኢትዮጵያ የውጭ ጉዳይ ሚኒስቴር ውንጀላው ሐሰተኛና ትክክለኛ እንዳይደለ ገልጾ በሁኔታው ቅር መሰኘቱንም አስታውቋል። የሶማሊያ መንግስት ትላንት ሰኞ በውጭ ጉዳይ ሚኒስቴሩ በኩል ባወጣው ይፋዊ መግለጫ የኢትዮጵያ ወታደሮች በዶሎ ከተማ የሚገኙ ሶስት የተለያዩ ወታደራዊ የማዘዣ ጣቢያዎች ላይ ድንገተኛና ያልተጠበቀ ጥቃትን ፈጽመዋል ሲል ከሷል። ሚኒስቴሩ በመግለጫው የኢትዮጵያን ወታደሮች በወረራ ከመወንጀል ባለፈ የሰው ሕይወት እንዲያልፍ አድርገዋል ሲል መወንጀሉም የሚታወስ ነው። ይህ ደግሞ በቅርቡ በአንካራ የተፈረመውን ስምምነት የሚጥስና ከአፍሪካ ሕብረትም ሆነ ከተባበሩት መንግስታት ድርጅት ቻርተሮች እንዲሁም ከዓለም አቀፍ ሕግጋት የሚጻረር ነው በሚልም ነው ሚኒስቴሩ ኢትዮጵያን የወነጀለው። ውንጀላው የአንካራውን ስምምነት ተከትሎ የተገኘውን ሰላም እንዳያደፈርሰውና የሀገራቱን ግንኙነት ወደ ኋላ እንዳይመልሰውም ተሰግቶ ነበር። ሆኖም ውንጀላውን የተመለከተ ይፋዊ መግለጫን ዛሬ ማክሰኞ ታህሳስ 14 ቀን 2017 ዓ.ም ከሰዓት መልስ ያወጣው የኢትዮጵያ የውጭ ጉዳይ ሚኒስቴር መሰረተ ቢስ ሲል አጣጥሎታል። በመግለጫው አጋጣሚው በኢትዮጵያና በሶማሊያ መካከል ያለው ግንኙነት እንዲሻሻል በማይፈልጉና የአፍሪካ ቀንድን የማተራመስ እኩይ ዓላማ ባላቸው ሌሎች ሶስተኛ ወገኖች የተፈጠረ ነው ያለው ሚኒስቴሩ፣ ኢትዮጵያም ሆነች ሶማሊያ ለሰላም ያሳዩት ቁርጠኝነት በእንዲህ አይነት አካላት እንዲበላሽ ሊፈቅዱ እንደማይገባ አሳስቧል። በአንካራው ስምምነት ላይ እንደተገለጸው ሁሉ ሁለቱ ሀገራት ለሰላም የሚያደርጉት ጥረት እንዳይደናቀፍ ክፍተት መፍጠር የለባቸውም ሲል ነው ሚኒስቴሩ ያስታወቀው። ለዚህም የኢትዮጵያ መንግስት ተመሳሳይ አደጋዎች እንዳያጋጥሙ ለማድረግና ቀድሞ ለመከላከል ከሚመለከታቸው አካላት ጋር ተባብሮ ለመስራት ዝግጁ እንደሆነ ገልጿል። ኢትዮጵያ በአንካራው ስምምነት መሰረት የሁለቱን ሀገራት ወንድማማችነት ይበልጥ አጠናክሮ ለማስቀጠል ስላላት ቁርጠኝነት የገለጸው ሚኒስቴሩ፣ በሁለቱ ሀገራት መሪዎች በኩል የተስተዋለው ድፍረት የተሞላበት አካሄድ በሀገራቱ መካከል ያለውን አጋርነትና ቀጠናዊ ትብብርን አጠናክሮ ለማስቀጠል ይበጃልም ብሏል። ሆኖም ሚኒስቴሩ የቀጠናው ሰላም አደፍራሾች ናቸው ያላቸው እነዚህ ሶስተኛ አካላት እነማን እንደሆኑ በግልጽ በመግለጫው አላስቀመጠም። የውጭ ጉዳይ ሚኒስትሯን ወደ ግብጽ የላከችው ሶማሊያ በምክትል የውጭ ጉዳይ ሚኒስትሯ አሊ መሐመድ ኡመር የተመራና በአንካራው ስምምነት ዙሪያ ከኢትዮጵያ የውጭ ጉዳይ ባለስልጣናት ጋር የተወያየ ልዑክ ወደ ኢትዮጵያ መግባቱም የሚታወስ ነው። በውይይቱ ስለ ሁለቱ ሀገራት ሕዝቦች የማይነጣጠል መጻኢ ዕድል እንዳላቸው የገለጹት ውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ኢትዮጵያ ለአንካራው ስምምነት ተግባራዊ መሆን ቁርጠኛ መሆኗን በመጠቆም ችግሮች ሲያጋጥሙም ተቀራርቦ መፍትሄ መሻት ይገባቸዋል ብለዋል። አሊ መሐመድ ኡመር በበኩላቸው ሶማሊያ የአንካራው ስምምነት በተፋጠነ ሁኔታ እንዲተገበር እንደምትሻ ስለመግለጻቸው ሚኒስቴሩ አስታውቋል። የሚኒስትር ዴኤታውን የአዲስ አበባ ጉዞ አስመልክቶ መግለጫን የሰጠው የሶማሊያ የውጭ ጉዳይ ሚኒስቴር አሊ መሐመድ ኡመር የዶሎውን ግጭት በተመለከተ ተቃውሟቸውን አሰምተዋል ተብሏል። ለተቃውሞ ምላሽ የሰጡት አምባሳደር ምስጋኑ አረጋ የግጭቱን መንስኤ በቶሎ እንዲመረመር በኢትዮጵያ መንግስት በኩል ስላለው ዝግጁነት አስረግጠው መናገራቸውንም ነው የሶማሊያ ውጭ ጉዳይ ሚኒስቴር የጠቆመው። ወደ ግብጽ ያመሩት የሶማሊያ የውጭ ጉዳይ ሚኒስትር አህመድ ሞአሊም ፊቂ በበኩላቸው ከግብፁ አቻቸው በድር አብዱላጢ ጋር ተወያይተው የሁለቱን ሀገራት ግንኙነት ወደ ስትራቴጂካዊ አጋርነት ለማሳደግ ስለመስማማታቸው ገልጸዋል። ይህንን ተከትሎም ነው ግብጽ በቀጣዩ አፍሪካ ህብረት የሶማሊያ የሰላም ማስከበር ተልዕኮ አካል ሆና እንደምትቀጥል ማረጋገጫ የተሰጠው። ከአንካራው ስምምነት በኋላ ኢትዮጵያን በተመለከተ የፖሊሲ ለውጦችን አድርጋለች የተባለላት ሶማሊያ የኢትዮጵያን ሰላም አስከባሪ ጦር የተልዕኮ አካል ለማድረግ ስለማሰቧ መነገሩ የሚታወስ ነው። ከዚሁ ጋር በተያያዘ በሌላ ተጨማሪ ዜና የኢትዮጵያና የሶማሊያ የደህንነት ተቋማት የአንካራው ስምምነት ተፈጻሚ እንዳይሆን እንቅፋት የሚፈጥሩ አካላትን ተጽዕኖ ለመከላከል ምክክር ስለማድረጋቸው ተሰምቷል። የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር አምባሳደር ሬድዋን ሁሴንና የተቋሙ ስትራቴጂክ አመራሮች ለይፋዊ የስራ ጉብኝት ወደ ኢትዮጵያ ከመጡት የሶማሊያ National Intelligence and Security Agency ዳይሬክተር አብዱላሂ መሐመድ አሊ ጋር በወቅታዊና ቀጠናዊ ጉዳዮች ላይ መክረዋል። የአንካራውን ስምምነት ተግባራዊ ከማድረግ ጋር በተያያዘ ከሁለቱ ሀገራት አቻ ተቋማት የሚጠበቁ የትብብርና የአጋርነት መስኮች ላይ ውይይት መደረጉም ተመላክቷል። በውይይቱም የኢትዮጵያና ሶማሊያ የደህንነትና የጸጥታ ተቋማት ስምምነቱ ተግባራዊ እንዳይሆን እንቅፋት የሚፈጥሩ አካላትን ለመከላከል የሚጠበቅባቸውን ሚና ለመወጣት የጋራ መግባባት ላይ መድረሳቸውን እና በተለይም በመረጃ ልውውጥ አቅጣጫ መቀመጡ ተገልጿል። በኢትዮጵያና ሶማሊያ መካከል የነበረውን መልካም ግንኙነት የሚያደፈርሱ አጋጣሚዎች ተፈጥረው እንደነበር ያስታወሰው መረጃው፣ የሁለቱ ሀገራት እድገት የተሳሰረ መሆኑ እንዲሁም በሕዝቦች መካከል ለዘመናት የዘለቀ አብሮነት ግንዛቤ ውስጥ እንደሚገባ በመድረኩ መነሳቱ ተጠቅሷል። አሸባሪው አልሸባብ አሁንም በምስራቅ አፍሪካ ቀጠና የስጋት ምንጭ መሆኑን የኢትዮጵያና የሶማሊያ የደህንነት ተቋማት ከፍተኛ አመራሮች በምክክር መድረኩ ላይ አንስተዋል። ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን የወደብ ስምምነት ተከትሎ ከሶማሊያ ጋር ውጥረት ውስጥ ገብታ መሰንበቷ ይታወሳል።